በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ ቤተሰቦቻችን በዛሬው ዝግጅት ሊቀ መላእክት ቅዱስ ሩፋኤል ማን ነው? እግዚአብሔር በምን በምን ላይ ስልጣንን ሰጠው? በተለይ ሴቶች በእርግዝናቸው ወቅት እንዴት ይራዳቸዋል? ምንስ ድንቅ ድንቅ ታምራትን አደረገ? የሚለውን ይዘንላችሁ ቀርበናል። እስከ መጨረሻው ተከታተሉ። በቅድሚያ ቅዱስ ሩፋኤል ማን ነው? ከሰባቱ ሊቃነ መላእክት አንዱ የሆነና የስሙ ትርጓሜ እግዚአብሔር ሐኪሜ ነው የሚባል ይህ ሊቀ መላእክት ቅዱስ ሩፋኤል ነው። በራማ ሰማይ ያሉ ነገደ መናብርትን የሚመራቸው ይህ መልአክ ቅዱስ ሩፋኤል ነው። የጦቢት ልጅ ጦቢያን በመንገድ እየመራ የወሰደው መራሔ ፍኖት መንገድ መሪ በመባል የሚታወቅ ይህ መልአክ ቅዱስ ሩፋኤል ነው። ጦቢትን የተራዳ ዓይኑን ያበራ መልአክ ይህ ቅዱስ ሩፋኤል ነው። በበሽታ ሁሉ ላይ እና በሰው ልጆች ሕመም ቁስል ላይ የተሾመው መልአክ ቅዱስ ሩፋኤል ነው። ላረገዙ ሴቶች እስኪወልዱ ድረስ ረዳታቸው ፈታሔ ማኅፀን ቅዱስ ሩፋኤል ነው። ሰማያውያን መዛግብት በእጁ የሚጠበቁ መልአክ ይህ ቅዱስ ሩፋኤል ነው። ቅዱስ ሩፋኤል ቁጥሩ ከሰባቱ ሊቃነ መላእክት ሲሆን ሩፋ ማለት ሐኪም ሲሆን ኤል ማለት እግዚአብሔር ማለት ሲሆን ሩፋኤል ማለት እግዚአብሔር ሐኪሜ ነው ማለት ነው። ሌላው መልአከ ሰላም ወጤና ወይም የሰላምና የጤና መልአክ ይባላል። እንደምታውቁት ቅዱስ ሩፋኤል ከሰባቱ ሊቃነ መላእክት ሶስተኛው ነው። በመጀመሪያው ዕለተ ፍጥረት እግዚአብሔር 100 ነገደ መላእክትን ፈጥሮ በ10 ከተማ ሲያኖራቸው ቅዱስ ሩፋኤል ራማ ላይ ነው ከነሰራዊቱ ያረፈው። በራማም መናብርት ተብለው ለሚጠሩት 10ሩ ነገድ አለቃ ወይም መሪ ሆኖ በእግዚአብሔር ተሹሟል። በኋላም መጋቢያን በሚባሉ በ23ቱ ነገድ ላይ ተሹሟል። ስለዚህ ጳጉሜ 3 የሊቀ መላእክት የቅዱስ ሩፋኤል በዓለ ሲመት ወይም የሹመት በዓሉ ነው። ይህንንም ራሱ ሊቀ መልአኩ ቅዱስ ሩፋኤል በመጽሐፈ ጦቢት ምዕራፍ 12 ቁጥር 15 ላይ ከከበሩ ከሰባቱ አለቆች አንዱ አለቃ እኔ ሩፋኤል ነኝ በማለት ተናግሯል። በሽታና ቁስል እንዲፈውስ ስልጣን የሰጠው መልአክ ነው። የሰው ልጆች ከተያዙበት ከተለያዩ በሽታዎች በጸሎቱ በአማላጅነቱ እንዲፈውስ ስልጣንና ጸጋ የተሰጠው ታላቅ መልአክ ነው። ቅዱስ ሩፋኤል ፈታሔ ማኅፀን ነው። እንኳን በምጥ የተያዙ ሴቶች እናቶች ቀርቶ እንስሳት እንኳን ምጥ ሲጸናባቸው ስሙን ከጠሩላቸው ይፈታቸዋል። ይህ መልአክ በተለይ ለሴቶች እጅጉን ረዳታቸው ነው። ከጸነሱበት ጊዜ አንስቶ እስኪወልዱ አይለያቸውም። በተለይ በእርግዝናቸው ጊዜ ስሙን እየጠሩ መልኩን እየጸለዩ ጸበሉን እየጠጡ እየተዳበሱ ከተማጸኑት ጭንቀታቸውን ያቀላል፣ በሰላም ያዋልዳቸው። ክቡራን የሚሆኑ ከሰማያን ሊቃነ መላእክት ሶስተኛ የሚሆን የቅዱስ ሩፋኤል በዓለ ንግሥ በጳጉሜ 3 ቀን የሚከበርና የሚታሰብ መሆኑን እናገራለን። ይህም የሆነው አንዲት በጣም ሀብታም የሆነች ሮማዊት የሮም አገር ሴት ንዑድ ክቡር የሚሆን የቅዱስ ሩፋኤልን ስዕልና ልጆቿን እንዲሁም ከባሏ በውርስ ያገኘችውን ብዙ ገንዘብ ይዛ ወደ ሊቀ ጳጳሱ ወደ ቴዎፍሎስ ዘንድ በመጣችበት ጊዜ ነበር። ከመጣችም በኋላ በሊቀ ጳጳሱ ፊት ለፊት ያለውን ኮረብታ አስቆፈረችና ከመሬት ውስጥ ወርቅ የተከማቸበት ሳጥን አገኘች። ከዚህም በኋላ ሊቀ ጳጳሱ አባ ቴዎፍሎስ ብዙ አብያተ ክርስቲያናትን አሳነጸ። ከነዚህም ውስጥ እስክንድሪያ በምትባል ሀገር ዳርቻ ባለች ደሴት ላይ ክቡር በሚሆን በቅዱስ ሩፋኤል ስም የተሰራች ቤተክርስቲያን ትገኝበት ነበር። ስራዋንም ሰርቶ በፈጸመ ጊዜ በዚህች ዕለት በታላቅ ክብር አክብሮ ባረካት፣ ቀደሳት። ምዕመናኑ ከቤተ ክርስቲያን ውስጥ እየጸለዩ ሳሉ እነሆ ቤተ ክርስቲያኒቱ ተንቀጠቀጠች፣ ተናወጠች፣ ታወከች። በመረመሩ ጊዜም ከባህር አንበሪዎች በአንዱ ታላቅ ዓሣ አንበሪ ላይ ተሰርታ አገኟት። ከቦታው ሳይንቀሳቀስ ኑሮ ነበር። በላዩ የሰው ሁሉ እግር በበዛና በከበደው ጊዜ ቤተ ክርስቲያኒቱን ያፈርሳት ዘንድ ሰይጣን አወከው። ምዕመናኑና ሊቀ ጳጳሳቱ አንድ ሆነው ወደ ጌታችን ወደ ኢየሱስ ክርስቶስ ጮኹ። ወደ ከበረ መልአክ ወደ ሩፋኤልም ለመኑ። ያን ጊዜ ልዑል እግዚአብሔር የከበረ መልአክ ሩፋኤልን ላከው፣ ሰዎችንም ይቅር አላቸው። በእግዚአብሔር ትእዛዝ ጸንተህ ቁም፣ ከቦታም አትንቀሳቀስ ብሎ ዓሣውን በጦር ወጋው። ያን ጊዜ ዓሣ አንበሪው በቦታው ጸንቶ ቆመ፣ አልተንቀሳቀሰም። በዚያችን ቤተክርስቲያን ውስጥ ብዙ ድንቅ ታምራት ተደረገ። ለታመሙትም ታላቅ ድህነት ሆነ። አሕዛብ በነገሱ ጊዜ ቤተክርስቲያኒቱ ፈረሰች፣ ዓሣ አንበሪውም ተንቀሳቀሰ። ዳግመኛም ባህሩ ተናወጠ። በዚያ ቦታ ላይ የነበሩት ብዙ ሰዎች አሰጠማቸው። ለስም አጠራሩ ክብር ምስጋና ይሁንና ጌታችን መድኃኒታችን ኢየሱስ ክርስቶስ በደብረ ዘይት ተቀምጦ ሳለ ሦስቱን የመላእክት አለቆች ሚካኤልን፣ ገብርኤልን፣ ሩፋኤልን ከሦስተኛይቱ ሰማይ ይመጡ ዘንድ አዘዛቸው። እነሱም ደስ ያላቸው መጥተው ከጌታችን ከኢየሱስ ክርስቶስ ፊት ሰገዱ። በዚያ ጊዜ ጌታችን ሩፋኤልን ጠቀሰውና የክብርን ታላቅነት ያውቁ ዘንድ ስምህን ለሐዋርያት ንገራቸው አለው። የመላእክት አለቃ ሩፋኤልም ሐዋርያትን እንዲህ አላቸው፣ እኔ ሩፋኤል እባላለሁ፣ የዋህ ነኝ፣ ከመላእክት አለቆችም ሶስተኛ ነኝ።
የመላእክት አለቃ ሚካኤል ግን ከቀድሞ ጀምሮ የመላእክት ሁሉ አለቃ ነው። ስሙም እጹብ ድንቅ ይቅር ባይ ማለት። ገብርኤልም ሁለተኛ የመላእክት አለቃ ነው። ይኸውም አምላክ ሰው ሆነ እየተባለ ይጠራል። የጌታችን የኢየሱስ ክርስቶስን መወለድ ለእመቤታችን ለቅድስት ድንግል ማርያም ይነግራት ዘንድ የተላከ ነው። እኔም እንደነገርኳችሁ ስሜ ሩፋኤል እባላለሁ። ልቡናን ደስ የሚያሰኝ የዋህ ቸር፣ ለኃጥአን የምራራ ነኝ። ሰዎችን ስለ ኃጢአታቸው ወደ እግዚአብሔር አላሳጣቸውም። ስለ ደግነቴ ሰውን ስለ መውደዴ የሚራዱ መላእክትን ወደ ኃጥአን ነፍስ እልካለሁ እንጂ ከኃጢአታቸውም እስኪመለሱ ድረስ እታገሳቸዋለሁ፣ በደላቸውንም ይቅር እላቸዋለሁ። እግዚአብሔር በ23ቱ ነገደ መላእክት ላይ የሾመኝ እኔ ሩፋኤል ነኝ። እግዚአብሔር አብን ይቅር ባይ ልጁን ደስ የሚያሰኝ መንፈስ ቅዱስን አመሰግነዋለሁ። ሰማያን መዛግብትን በእጄ የሚጠበቁ እኔ ሩፋኤል ነኝ። እግዚአብሔር እንዳዘዘኝ ልከፍታቸውና ልዘጋቸው የምችል እኔ ነኝ። አንድ ሰው በእኔ ስም በዚህ ዓለም መከራ ላገኘው ሰው በጎ ቢያደርግ፣ የሹመቴን መጽሐፍ የሚጽፍ፣ በእኔ ስምም ከድሆቹ አንዱን የሚያስብ ሰው ቢኖር፣ ጳጉሜ 3 ቀን በምትሆነው እግዚአብሔር እኔን ከሾመባት በመልአክ ሹመት ባከበረበት በመታሰቢያዬ ቀን ፍሬ ግብር ዕጣን ጧፍ የሚሰጥ ቢኖር እኔ ወደ ሰማያዊት ኢየሩሳሌም እስኪገቡ ድረስ በብርሃን ሰረገላ አወጣቸዋል። በዚህ ዓለም ፈጽሞ እንደሱ ያለ የማይገኝ ሽታው እጅግ የተወደደ የሽቱ አበባ በእጃቸው እንዲይዙ አደርጋለሁ። እግዚአብሔር የመረጣቸው ሐዋርያት ሆይ፣ በእግዚአብሔር ፊት እስክትቆሙ ድረስ ሁል ጊዜ ጠብቃችሁ ረዳችሁ ዘንድ ከኔ ረድኤትን እሹ። በመላው ዓለም ላሉ ሰዎች መታሰቢያን ያደርጉ ዘንድ ንገሩ፣ አስተምሩ። እኔ ስለ እነሱ ወደ እግዚአብሔር እማልዳለሁ፣ ከመከራቸውም አድናቸዋለሁ፣ ቅጣትንም ፈጽሞ አዩ። ይህን ብሎ ቅዱስ ሩፋኤል በእግዚአብሔር ፊት ሰገደ፣ ወደ ሰማያትም አረገ። ጳጉሜ 3 ርኅወተ ሰማይ ይባላል። ርኅወተ ሰማይ ማለት የሰማይ መከፈት ማለት፣ ይህም የሰማይ መስኮቶች ወይም ደጆች የሚከፈቱበት ዕለት ነው። ርኅወተ ሰማይ ወይም የሰማይ መከፈት ሲባል በሰማይ መከፈትና መዘጋት ኖሮበት ሳይሆን ቅዱሳን መላእክት የሰው ልጆችን ጸሎት፣ ልመና ያለ ከልካይ ወደ እግዚአብሔር የሚያሳርጉበት ቀን ስለሆነ፣ እንዲሁም ሊቀ መላእኩ ቅዱስ ሩፋኤል የዓመቱን የጸሎት መዝገብ የሚከፍትበት ቀን ስለሆነ ነው ርኅወተ ሰማይ የተባለ። በእርግጥ በንስሐ ሆኖ ለሚጸልይ ሰው ለእርሱ ሁሌም የሰማይ ደጅ የተከፈተ ነው። ከዓመት ተለይታ ጳጉሜ 3 የሰማይ መስኮቶች ወይም ደጆች በሙሉ ተከፍተው የምዕመናን ጸሎት በተለየ ሁኔታ የሚያርግበት ጊዜ እንደሆነ ሊቃውንተ ቤተክርስቲያን ይነግሩናል። ስለዚህ በዚህ ቀን ማለትም ጳጉሜ 3 ያስለመድናቸውን ጸሎቶች፣ አንዳንዶቻችንም ያቋረጥናቸውን ጸሎቶች በርትተን ብንጸልይ ቅድመ እግዚአብሔር ይደርሳል። በዚች ቀን የጸለይነውን ጸሎት ሊቀ መላኩ ቅዱስ ሩፋኤልና ቅዱሳን መላእክት ቅድመ እግዚአብሔር ያሳርጉልናል። በዚህችም ዕለት የእግዚአብሔር ምሕረትና ቸርነት ለሰው ልጆች የሚወርድበት ታላቅ ዕለት ነው። አባቶቻችን እንደሚነግሩን ከሆነ ጳጉሜ 3 ከሌሊቱ 6 ሰዓት ጀምሮ ያስለመዱትና ሌሎችንም ጸሎቶች ሲጸልዩ ያድራሉ። ስለዚህ እኛም እንደነሱ ማድረግ ባንችል የበረታን ሌሊት 6 ሰዓት፣ ያልቻልን ሌሊት 9 ሰዓት ተነስተን ጸሎት ልንጸልይ ይገባል። ውድ ቤተሰቦቻችን፣ የቅዱስ ሩፋኤል ተአምር ይህ ብቻ አይደለም። ወለተ ራጉኤልንና የጦቢትን ዓይን ያዳነበትን ተአምር በቀጣይ ክፍል ይዘን እንቀርባለን። የቅዱስ ሩፋኤል በረከት ይደርብን፣ በጸሎቱና በምልጃው አይለየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።